ላውጣው ግጥሙን። የአንደኛው መዝሙር፣ መጀመሪያ ከዘመርናቸው መዝሙሮች ውስጥ አንደኛው I think ስለ አዝመራ የሚናገረው መዝሙር መሰለኝ ባልሳሳት። ምን የሚል ነገር አለው ውስጡ? ቁጥሩ ላይ ያው ጸሎት ነው መዝሙሩ። በአዝመራ ጊዜ መተኛት የለብንም ነው አይደል? ግልጽ ነው። ስራ አለ ነው እያለ ነው ያለው ዘማሪው። ስራ ላይ ስራ አለብንና አሁን ጌታ ሆይ ማስተዋል ስጠን። ግን ከዛ አዝመራ is the harvest፣ መከሩ እና ግን መከራው እግሩን ከማውጣቱ እያለ ዘማሪው ይዘምራል። አንዱን ወቅት ነው የሚያወራው። አንዳንዶቻችን familiar ነን። በደርግ ዘመን ኢትዮጵያ ውስጥ ክርስትና persecuted ስለነበረ አሁን ያኔ ይተጉ የነበሩ፣ ይጸልዩ የነበሩ፣ ለወንጌል ስራ በቃ የጌታን ፊት በትጋት የሚከታተሉ የነበሩ ሰዎች ያንን ነገር እንዳቆሙ አስተውሎ ነው የዘመረው ዘማሪው። እና መከራው እግሩን ከማውጣቱ አቆምን መንበርከክ በፊቱ ይላል። ስለዚህ የሆነ ምን እያለ ነው ብለን መረዳት አለብን። ያለበለዚያ እኮ ትርጉም የሌለው መዝሙር ነው የምንዘምረው ለእኛ ማለት ነው። እኛ እኮ እየዘመርን ነው ያለ ነው እና የትኛው መከራ ውስጥ ነበርን እኛ? እና ከዛ ደግሞ መጸሎት ማቆማችን ደግሞ ይታወቀናል ወይ? ስለዚህ context ኡን መረዳት አለብን። ልክ መጽሐፍ ቅዱስ ስናነብ ምን ይመስል ነበር በዛን ጊዜ ብለን ነው የምናነበው።
The English service, they weren't dismissed.
Oh, okay. Oh, sorry. So we go to the English study. ስለዚህ የትኛው መከራ ነው? እና የኛ ይሄ መዝሙሩን እናውቃለን ብዙዎቻችን፣ የሚናገረው ያኔ በደርግ ዘመን የነበረውን መከራ ነው። ከዛ ደርግ ወደቀ። ከዛ ምን ይላል? አቆምን መንበርከክ በፊቱ ይላል። እንግዲህ ይሄ accurate ይሁን አይሁን አናውቅም። ዘማሪው ያስተዋለውን ነው የነገረን። ሌሎች በዚያን ዘመን ልክ በሱ በነበረበት ቦታ ላይ ቆመው የሚናገሩ ሰዎች አዎ እውነት ነው ሆኗል፣ ወይም ደግሞ በአንዳንድ ቦታ ሆኗል፣ ሁሉ ቦታ አይደለም ሊሉ ይችላሉ። ግን point ኡን ግን እንድናገኘው አቆምን መንበርከክ በፊቱ፣ የጸሎት መሰዊያ አፈረስን። ስለዚህ መከራው በመጣ ጊዜ እንጸልይ ነበረ። በመከራው ጊዜ ልክ መከራው ሲቆም ጸሎት አቆምን ማለት እኛ ከእግዚአብሔር ጋር የሚያያይዘን ነገር ምንድን ነው? መከራ ነው። ይሄ እኮ wrong እኮ ነው። ዘማሪው wrong ነው እያልኳችሁ አይደለም፣ ግን wrong ነው። በመከራ ከሆነ ከጌታ ጋር የምንገናኘው እንዴት ድሎት ውስጥስ፣ ምቾት ውስጥስ፣ ምቾቱን አስወግድልን ጌታ በኢየሱስ ስም፣ ምቾት ሁሉ ድሎት ሁሉ ልንል ነው አንልም። እንደዚህ መቼም ጌታ ሆይ እባክህን ይሄን ነገር እርዳኝ፣ ይሄን አግዘኝ፣ ጎረበጠኝ እንል የለ እንዴ? ግን ይሄ ነገር ከጌታ የሚያራርቀን ከሆነስ? አሁን ከጌታ መከራ አያራርቅም። ማነው ምቾት አያራርቅም። መከራ ያቀራረበን ለምንድን ነው? ምርጫ ስለሌለን ነው። ምርጫ ስለሌለን የት እንሄዳለን? ወደ እግዚአብሔር ነው እንጂ የሚኬደው ወዴት ይኬዳል? እንግዲህ እሱ ያውቃል ይላል አይደል? ጌታን በደንብ የማያውቀውም ሰው እኮ እንደዛ ነው የሚለው። እኛም እንደዛ ካልን እኮ በጣም የሚያሳዝን ነገር ነው። ስለዚህ እግዚአብሔርን እየለመን ነው፣ እባክህ እባክህ እንደው ይሄን ምቾት አታብዛው፣ እንደምንም አድርገህ ያዝልን ያዝልን ማለት ሊሆን ነው። ግን እንደዛ አይደለም። ከዛ በቃ ሲቀጥል ዘማሪው የምድረ በዳው ትውልድ በእውነት ይላል። ይሄ እንግዲህ ከግብፅ የወጣው ወጣቱ በእውነት በወጉ አያውቅም ጦርነት፣ መሬትን አልረገጠም በእግሩ አልታሎት ሩጫው ግርግሩ። አሁን ከዛ ሁለተኛውን ቁጥርም ላንብብና ከዛ ይህን መዝሙሩን አቆመዋለሁ። እርስ በርስ እየተሟሟቅን ነፍሳትን ተዘርፈን አለቅን። እርስ በርስ እየተሟሟቅን ነፍሳትን ተዘርፈን አለቅን። ስለዚህ እርስ በርስ መሟሟቁ ይቅር አይደለም፣ ግን እርስ በርስ ያለን ግንኙነት እኮ ለሌላው እንድንተርፍ ነበረ። እርስ በርስ በጣም ተያይዘን ግንኙነታችን አጥብቀን ወደ ሌላው እንድንዘረጋ ነበረ።
ነገር ግን ረሳነውና እርስ በርስ ብቻ ዝም ብለን መሟሟቅ የሚለው ራሱ እኮ ይሄ deep ፍቅርን አያመለክትም። ዝም ብሎ የላይ ላዩን የሆነ ዝም ብሎ የውሸት በቃ አንተ እኮ አንቺ እኮ ምናምን ምናምን ይሄ ብዙ ምን ያለበት ሽንገላ ያለበት ነገር እያለን ነፍሳት ይሄ ነገር ነፍሳትን አይስባቸውም። ነፍሳትን የሚስብ እውነተኛ ምንድን ነው? በቅዱሳን መካከል ያለ ፍቅር እሱ ይስባል፣ ማግኔት ነው። ይህ ግን መሟሟቁ ሽንገላው ግን አይስብም። ስለዚህ እርስ በርስ እየተሟሟቅን ነፍሳትን ተዘርፈን አለቅን። መርከቡ መልህቁን ዘርግቶ ይጣራል ተሳፋሪ ጠፍቶ። ይቺ ዓለም ካልደረስንላት ጨውና ብርሃን የላት። ሕመሟ ሄደ እየቀጠለ መድኃኒት በእጃችን አለ። ስለዚህ የሆነ picture የሚያሳየን ነገር አለ። ሶስተኛው ቁጥር ተባባልን፣ እኔ ካንተ አላንስም። ስለዚህ ምን አለ ማለት ነው? በመካከላችን ፉክክር፣ ውድድር አለ እና ታወቅን ጌታ ባልሰጠን ስም። ጌታ የሰጠን ስም የጌታ ልጆች፣ የጌታ ደቀ መዛሙርት፣ የጌታ ቅዱሳን፣ በደሙ የተዋጀን የመንግስተ ሰማይ ተጓዦች፣ መጻተኞች፣ እንደዚህ በዚህኛው ስም ሳይሆን በሌላ ስም ታወቅን፣ ተራራቅን፣ አጥር እያጠበቅን። ስለዚህ የኔ፣ የእሱ፣ የእሷ፣ የእነንትና፣ የኛ እያልን ማለት ነው። እና ለፍቅር ክፍያ ጠየቅን። ስለዚህ የምናገለግለው በምን ሆነ ማለት ነው? በክፍያ ሆነ። እና ለጎደልነው ሁሉ ነው፣ በእልህ ሳይሰፋ ገደሉ ለበደልን ላጎደልነው ሁሉ ንስሐ እንገባለን ፊትህ ጌታ ሆይ ይምጣልን ምሕረት ይላል። እዚች ጋ ነው እኔ point ኤ። አሁን እንዲህ በጥቅሉ ስታስቡት በእልህ ሳይሰፋ ገደሉ ለበደልን ላጎደልነው ሁሉ ንስሐ እንገባለን ፊትህ ጌታ ሆይ ይምጣልን ምሕረት። ይቻላል ወይ ነው ጥያቄ። ንስሐ መግባት ይቻላል ወይ? እንደዚህ እኔ አሁን propose የማደርግላችሁ አይቻልም ነው። እንደዚህ በጥቅሉ ንስሐ መግባት ይመስለናል እንጂ አይቻልም። ንስሐን በትክክለኛው ትርጉሙ ከተረዳነው። ንስሐ ማለት ምን ማለት ነው? ፍቅሬ መመለስ፣ መተው፣ በዋነኛነት ትርጉሙ መናዘዝ ውስጡ አለ። ግን በዋነኛነት ትርጉሙ የአስተሳሰብ ለውጥ ነው። Change of mind ነው። ትክክለኛ ትርጉሙ ይሄ ነው ንስሐ። ውስጡ ግን መናዘዝ አለ፣ መመለስ አለ፣ መተው አለ፣ ማዘን አለ። እነኚህ ምንድን ናቸው? ወደዛ የሚያደርሱ መንገድ ናቸው። Process ኡ ይሄ ሁሉ ውስጡ አለ። እነኚህን መንገዶች ከሄድን ነው ወደዚህ ወደ ለውጡ የምንመጣው። ካዘንን፣ ከተናዘዝን፣ ራሱ ምንናዘዘው ምን እንደሆነ ማወቅ ራሱ አለብን። ዝም ብለን እንናዘዛለን? እንደ በድለናል ብቻ እኮ አይሰራም። ምንድን ነው የበደልነው? I'm sorry, I'm sorry, I'm sorry, I'm sorry, I'm sorry። ቅድም ፍሬ ያነሳችው ላስቃችሁ። አንዲት የኛ ዘመዳችን ትንሽ ሆና እዚህ መጥታ እኛ ጋር ቆየች፣ summer ላይ ማለት ነው። ታውቋታላችሁ አንዳንዶቻችሁ። ገና ትንሽ ልጅ ናት እና ፍሬ አስጠነቀቀቻት። ይሄን የምታደርጊ ከሆነ አይሆንም ብላ ነግራታለች። ከዛ አልሰማለች። በቃ አሁን ትገቢያለሽ መኝታ ቤት ብላ መኝታ ቤት ውስጥ ይሄ locked መሆን አትወድም። በጣም መብራቱ ራሱ በርቶ በሩ ተከፍቶ ነው መተኛት የምትፈልገው እንጂ ውስጥ ብቻዋን መገኘት አትፈልግም። እና ነግሬሻለሁ፣ በቃ እምቢ ብለሻል፣ አሁን ውስጥ ልዘጋብሽ ነው አለቻት። አሰበችና በምን በኩል ትለምናት? ከዛ እጇን እንደዚህ ያነሳችና ሃሌሉያ ሃሌሉያ። እንግድነት ነው የመጣችው እዚህ። እነኚህ ሰዎች በዚህ ነው የሚገባቸው ማለት ነው። ምን አለ መሰለህ፣ ሃሌሉያ ሃሌሉያ። ይህንን የነገርኳችሁ የእሷ ያስቃል። እኛም በሌላ መንገድ እንዲሁ ስለምናደርግ ነው።
በቃ አለ አይደል? በቃ እውነት ነው በድለናል፣ በቃ እንደው አጉድለናል፣ በቃ እንደው የእኛ ነገር መቼ ምናምን ስላል ንስሐ ያደረግን የገባን ይመስለናል። አልገባንም። ንስሐ እንደዛ አይገባም። ንስሐ በጣም ወሳኝ ነገር ነው፣ ያስፈልገናል። እሱ ነው መልሶ ከእግዚአብሔር ጋር የሚያያይዘን፣ መልሶ ከምንጩ ጋር የሚያገናኘን ንስሐ ነው። ግን ይሄ ንስሐ ተግባራዊ ይሆን ዘንድ እውነት ንስሐ እንድንገባ መጀመሪያ ምን እንዳጠፋን ማወቅ አለብን። እኛ ራሳችን መገንዘብ አለብን። አሁን ከእኛ አንጻር የምንረዳው ነገር ይኖረናል። ከእግዚአብሔር አንጻር ደግሞ ማየት መቻል አለብን። ከእግዚአብሔር አንጻር ስናየው እኛ እንዳሰብነው አይደለም። ብዙ ጊዜ በራሳችን ላይ እንፈርዳለን። እኔ እኮ አልረባም፣ እኔ እኮ ሰነፍ ነኝ፣ እኔ እኮ እንደዚህ ነኝ፣ እንደዚያ ነኝ እንላለን። ደግሞ ከልባችን እኮ ነው። ግን እግዚአብሔር እንደዚያ ይላል ወይ? እሱ የእግዚአብሔር estimation ነው፣ የእኛ estimation ነው? ብዙ ጊዜ እኛ ራሳችንን በመኮነናችን የሆነ ጥሩ ስሜት ይሰማናል። በቃ እግዚአብሔርም በቃ እፎይ በቃ በራስህ ኮንነሃል፣ አሁን በቃ it's okay, it's okay የሚለን ይመስለናል። ግን እውነት አይደለም። እግዚአብሔር አንደኛ አይኮንነንም። ከሱ መጀመር አለብን። እግዚአብሔር መኮነን ማለት ይሄ አሁን እግዚአብሔር እኮ ፈራጅ ነው አይደል? እግዚአብሔር ግን አይኮንንም። እግዚአብሔር ይወቅሰናል። ሲወቅሰን ወቀሳ ውስጡ ምን አለው? ፍቅር አለው። ዲያብሎስ ይከሰናል። መኮነን ከመክሰስ ጋር አብሮ የሚያያዝ ነገር አለው። በቃ አንተ እንደዚህ በቃ ሁሌ በቃ እንዲህ ሆንክ አንተ በቃ ያንተ ነገር በቃ ምናምን አይልም እግዚአብሔር። የመጨረሻ በቃ ተስፋ የሚያስቆርጥ ነገር ውስጥ እግዚአብሔር አሁንም ብትመለሱ ይላቸዋል እስራኤላውያንን ሲያናግር። አሁንም በቃ ወስኛለሁ በዚህ ጉዳይ ላይ እንዳትጠይቁኝ ብሎ ሲጠይቁ ግን ይመለሳል። ብዙ ምሳሌዎች አሉልን። አክዓብን ትዝ ይላችኋል፣ ምናሴ ትዝ ይላችኋል ንጉሱ። ሌሎችም ብዙ ምሳሌዎች አሉ። ስለዚህ እግዚአብሔር አይኮንነንም። እኛ ግን ራሳችንን ብዙ ጊዜ እንኮንናለን። እና ምንድን ነው የምንለው? በቃ አጉድለናል፣ በድለናል ብለን እንላለን። ግን ምንድን ነው የበደልነው ቢባል ግን መልስ የለንም። ስለዚህ የአእምሮ ለውጥ አይመጣም፣ ንስሐ አይመጣም። ዝም ብለን ሽክርክሪት ነው በቃ ህይወታችን፣ the same thing፣ እሱን ነው የምናደርገው፣ ለውጥ የለም። ንስሐ ነው ለውጥ የሚያመጣው፣ እውነተኛ ንስሐ። ስለዚህ ወደ እውነተኛ ንስሐ ለመድረስ ምን ያስፈልጋል? በመጀመሪያ የሚያስፈልገው የእግዚአብሔር perspective ያስፈልገናል። እግዚአብሔር እንደሚያይ ነገሩን ማየት መቻል አለብን። እግዚአብሔር ምን ይላል? አሁን ስለኛ፣ ስለ እርስ በርስ ግንኙነታችን ምን ይላል? ወደዚህ ስንመጣ ጠዋት ስለ አንድ ሰው፣ አንድ አገልጋይ ሰው፣ ብዙ ዓመት ጌታን ያገለገለ ሰው፣ ስሙን ብጠቅስላችሁ ሁላችሁም ታውቁታላችሁ። ስለዚህ ሰው ሌላ ደግሞ አሁንም ከሱ በላይ ብዙ ዓመት ያገለገለ ሰው፣ ከሱም በላይ ማለት ነው፣ እና በጣም ጠና ያለ በእግዚአብሔር ቤት ረጅም ዘመን እንደው በቃ ዝም ብዬ እንደው የጊዜ ገደብ ጊዜ ልንገራችሁ፣ ከ50 ዓመት በላይ ያገለገለ ልበላችሁ ሰው፣ ስለዚህኛው ይሄኛውም እዛው አይተናነስም፣ እዛው አካባቢ ነው። ትንሽ እንደው አንድ 10 ዓመት ይጎድለው ይሆናል ከዛኛው። ነገረኝ፣ ሳይጠየቅ የነገረኝ ምንድን ነው? እሱ እኮ እንዲህ እንዲህ ይላሉ አለኝ። ስለ እሱ እኔ ጠይቄ አይደለም፣ just ነገረኝ። የነገረኝ ነገር እንኳን ምንድን ነው ብትሉኝ አሁን ዛሬ እኔ አላውቀውም። ግን አእምሮ ውስጥ ግን የሆነ ነገር እሱ እኮ ብሎ አእምሮ ውስጥ ግን የሆነ ነገር አለ ፋይሌ ውስጥ። ሀሳቤን አገኛችሁ? አሁን እኔና ነጌ እያወራን እንትና እኮ ብዬ ስለ አንድ ሌላ ሰው የሆነ ነገር ነግረዋለሁ። ነገሩን በጥሞና እሱ ላይሰማኝ ይችላል፣ ላይገባው ይችላል። ግን ነካ ነው የማደርገው የሆነች ነገር ብቻ ስለዛ ሰውዬ ጥቁር ነጥብ ነው።
ውስጡ ከታለሁ። ከዛ ነጌ ከ10 ዓመት በኋላ ይሄ ነገር አእምሮ ውስጥ አለ። ያን ሰውዬ ሲያገኘው ራሱ ይሄ ነገር አእምሮ ውስጥ አለ። ግን አሁን እነኚህ ሁለት አገልጋዮች አንድ መድረክ ላይ ይጋበዙና አንደኛው ስለ ህብረት ነው የሚያወራው፣ አንደኛው ስለ ፍቅር ያወራል። መዋደድ አለብን ቅዱሳን፣ መዋደድ አለብን የጌታ ልጆች። ትላንት ድሮ በደርግ ዘመን ከደርግ ከመግባቱ በፊት ሊለን ይችላል ይሄኛው ሰውዬ፣ ይሄ ለእኔ ጥቁር ነገር ያቀበለኝ። ያኛውም ደግሞ የራሱን ነገር ያወራል። ግን እርስ በርሳቸው ግን ሁለቱ ምን እያደረጉ ነው? ይሄኛው አያውቅም ምናልባት ነገሩን፣ ያኛው ግን ይሄኛውን ምን ያደርገዋል? ቀስ እያለ እያፈረሰው ነው። እዚህ ልክ ለእኔ እንደነገረኝ ደግሞ ምናልባት እርግጠኛ ነኝ ደግሞ ከብዙ ሰዎች ጋር ግንኙነት ስላለው ደግሞ የሚያገኛቸው ሰዎች ሁሉ የቤተክርስቲያን መሪዎች፣ ሽማግሌዎች፣ እንደዚህ በቃ የሆነ influence የሚያደርጉ ሰዎች ስለሆኑ ምን ያደርጋል ማለት ነው? እችን ጠብ ያደርጋል፣ እችን ጠብ ያደርጋል። For the most part እኮ ብዙ የከበረ ነገር ነው ያለው፣ ግን እችን ግን ጠብ ያደርጋል። አሁን ከሰው አንጻር ስናይ በስህተት ትምህርት የምታሙት ሰው ላይሆን ይችላል። ይሄ ሰው በሌላ ነገር በ moral failure የሚታማ ላይሆን ይችላል። ነገር ግን ቀስ በቀስ በቅዱሳን መካከል ያለውን አንድነትና ህብረት፣ ሰዎች አንዱ ለሌላው ያላቸውን ንጹህ እይታ የሚያበላሽ ነገር ግን ያደርጋል። እንደዚህ አይነት ነገር የተለመደ ነው እኛ መካከል በጣም በጣም። ይሄን ደግሞ የምላችሁ በጣም የተከበሩትን ሰዎች ነው እንጂ እኔ አሁን የማወራችሁ ዝም ብሎ ትሽ ትሽ የሆነ ዝም ብሎ በደንብ ቃሉን የማያነብ ምናምን አይደለም የምላችሁ። መጽሐፍ ቅዱስን በደንብ የሚያውቁ፣ በደንብ ለእግዚአብሔር ነገር ታማኝ የሆኑ፣ ምናልባት ብዙ ዋጋ የከፈሉ ሰዎች ውስጥ ሁሉ ያለ። ስለዚህ አንድ አይደለንም። ስለዚህ አዝመራውን መሰብሰብ አልቻልንም። ሌሎች ሰዎች ይሰሙናል፣ ድምፃችን ይጮህባቸዋል። ኢየሱስን ግን ስለማያዩት ፍቃደኛ አይደሉም። የሚስባቸው ነገር የለም። እኛ የሚመስለን ይሄ ነቢይ ነኝ ባዩ፣ ይሄ በቃ ይሄን ያህል ብር ካልሰጣችሁ የሚለው ሰውዬ ይመስለናል እንዳይመጡ ያደረጋቸው። አይደለም፣ እኛ ነን እንዳይመጡ የምናደርጋቸው። እኔ አሁን የነገርኳችሁ ሁለቱም ሰዎች ከእኔ እንደሚሻሉ እርግጠኛ ነኝ። ሁለቱም ግን እርስ በርስ ግን አይተዋወቅም፣ check አናደርገውም። ግን አንዱ አንዱን በንግግር ደግሞ በግልጥ አይደለም፣ በስውር በጥቅስ በተሸፈነ መንገድ ያፈርሳል። ይሄን ማን ነው ማየት የሚችለው? እግዚአብሔር ግን ያያል። እግዚአብሔር ያያል። ማየት ብቻ አይደለም፣ ያዝናል። እግዚአብሔር ያዝናል። እኛ በምናከብረው ሰው እግዚአብሔር ያዝናል። ስለዚህ አሁን ንስሐ ለመግባት ምንድን ነው የምናደርገው? አስቡት እስቲ የእግዚአብሔርን perspective ለማግኘት። እግዚአብሔር ከነገረን ከሰጠን ቃላቶች ብዙ ክፍሎች አሉ፣ ግን አንድ ክፍል ላንብብላችሁ። ማቴዎስ ወንጌል ምዕራፍ 7 ቁጥር 1 ጌታችን ኢየሱስ ክርስቶስ አሻሚ ባልሆነ መንገድ በግልጽ የሰጠው መመሪያ አለ። እንደዚህ የሚል፣ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበትም መስፈሪያ ይሰፈርባችኋል። ሌላ ክፍል ላንብብ። ያዕቆብ መልእክት ላይ ደግሞ ሄደን የሚለውን ላንብብላችሁ። ምዕራፍ 4፣ ያዕቆብ 4 ቁጥር 11። ምናልባት በመደበኛ ትርጉም ባነበው መርጣለሁ። ይሄንን ግልጽ ነው በአዲሱ መደበኛ ትርጉም፣ ለዛ ነው። እንደዚህ ይላል፣ ወንድሞች ሆይ እርስ በርሳችሁ ምን አታድርጉ ነው የሚለው። በድሮ ትርጉም አትተማሙ ይላል። በመደበኛው ትርጉም ያለው ሰው ምንድን ነው የሚለው? አትወነጃጀሉ።
መወነጃጀል ምንድን ነው? መካሰስ ነው አይደል? መካሰስ ነው። እሱ እኮ ነው እንደዚህ ያደረገው፣ እሱ እንዲህ ነው፣ እሷ እንዲህ ናት። እርስ በርሳችሁ አትወነጃጀሉ ማለት የሚያጠፋ ሰው የለም ማለት ነው። አለ፣ ግን አትወነጃጀሉ። ወንድሙን የሚወነጅልና በወንድሙ ላይ የሚፈርድ ምንድን ነው እያደረገ ያለው ይላል። ይሄ ያዕቆብ ሲናገር በሕግ ላይ ክፉ ይናገራል። ምን ማለት ነው? በሕግ ላይ ክፉ ይናገራል ወይም በድሮ ትርጉም ሕግን ያማል ይላል። በሕግም ላይ ይፈርዳል ይላል። በሕግ ላይ ብትፈርድ ፈራጅ እንጂ ሕግን አድራጊ አይደለህም። ስለዚህ ወንድሙን የሚኮንን ወይም ወንድሙን የሚወነጅል ሰው ፈራጅ እንጂ ሕግ ፈጻሚ መሆኑን አያረጋግጥም ስለወነጀለ። እኔ ታዴ እንዲህ እንዲህ ነው ብዬ አሁን ታዴን በወነጅል ፈራጅ ነው እንጂ የሚያደርገኝ እኔን ሕግ አድራጊ ያደርገኛል እንዴ? I'm just pointing out፣ እሱ እንዲህ ነው እንደዚህ፣ እሷ እንደዚህ ናት፣ ደስታ እንዲህ ናት፣ ማይክ እንዲህ ነው ብል ምንም እኮ የሚያመጣው ነገር የለም። Just እኔ ፈራጅ እየሆንኩ ነው እንጂ ሕግ አድራጊነቴን አያሳይም። ያሳያል? አያሳይም። አልኩ እንጂ ምን ለምሳሌ እነኛ ያቺን ሴት በምንዝር የተያዘችዋን ሴት ይዘው ሲመጡ ወደ ጌታ በቃ እኮ እየወነጀሏት ነው አይደል? እየወነጀሏት ነው። እውነት የለም እንዴ እዛ ውስጥ? እውነት እኮ አለ። አድርጋለች፣ ተይዛ እኮ ነው። ጌታ ግን እንደነሱ አይደለም የሚያስበው። ጌታ "No, no, it's okay፣ ማመንዘር ምንም ማለት አይደለም" እያለ ነው እንዴ? አይደለም፣ አይደለም። እነሱ ፈራጆች ናቸው እንጂ ሕግን አድራጊ አይደሉም። ስለዚህ ምን አደረገ? እስቲ ቆይ እሺ፣ እናንተ ሕግ ታደርጋላችሁ፣ እናንተ ትጠብቃላችሁ፣ እናንተ አመንዝራ የምትሉ እናንተ ታመነዝራላችሁ እያለ እኮ ነው። እናንተ ሌላው ሰው ላይ ጣታችሁን የምትቀስሩ እናንተ ራሳችሁ ያንን የምታደርጉ ናችሁን ነው የሚላቸው። ጳውሎስም ይህንን ነገር ሲያነሳ እናስታውሳለን በሌላ ስፍራ ላይ። ቁጥር 12 ላይ ግን ምን ይላል? ሕግን የሚሰጥና የሚፈርድ ስንት ሰው ነው? አንድ ነው። በቃ ቦታችን አይደለም መፍረድ። ሕግን መስጠት የእኛ ስራ አይደለም፣ መፍረድ የኛ አይደለም። ሕግን የሚሰጥና የሚፈርድ አንድ ብቻ ነው፣ እርሱም ሊያድንና ሊያጠፋ የሚችል ነው። ነገር ግን በባልንጀራህ ላይ የምትፈርድ ለመሆኑ አንተ ለመሆኑ አይልም፣ አንተ ማን ነህ? መልሱ ምንድን ነው? መልሱ ምንድን ነው? አንተ ማን ነህ ሲባል አንተ በዚህ ጉዳይ ላይ መልስ ልትሰጥ ዘንድ ይህን ታደርግ ዘንድ ማን ነህ ማለት ምን ማለት ነው? አያገባህም ነው አይደል? አያገባህም። እንዴት ነው እኛ እንፈርዳለን? በጣም ነው የምንፈርደው። በመጀመሪያ የምንፈርደው በማን ላይ ነው? በራሳችን ላይ። በራሳችን ላይ እንኳን መፍረድ አንችልም። ለምን? ስለ ራሳችን እንኳን ሙሉ እውቀት የለንም። ስለ ራሳችን ሙሉ እውቀት የለንም። ስለ ራሳችን ያለ ግንዛቤ የሆነች ድካም እናውቃለን፣ ግን በአብዛኛው ግን ምንም አንልም የሚል ነው። ምንም አንልም፣ ምክንያቱም እንደነንትና አይደለሁም ስለምንል ማለት ነው። እውነቱ ግን እንደዛ አይደለም። እግዚአብሔር ደግሞ እያየ ብታውቀው አንተ ምን አይነት ሰው እንደሆንክ የሚልም አይደለም። እሱ we don't know እግዚአብሔር እንደዛ ማለት ነው። በምን እናውቃለን? እግዚአብሔርማ ቢያይ ቢመረምረኝ ጉዴ ፈላ ምናምን እንላለን። How do we know? እግዚአብሔር ሳያይ ቀርቶ ነው? ያያል እኮ። የማያየው ነገር አለ እንደ እግዚአብሔር? ሁሉን ነገር እኮ ያያል። እሱ የሚያይበት መነጽር የእኛ መነጽር እንዲሆን ነው እግዚአብሔር የሚፈልገው። ማለት ለመፍረድ ሳይሆን እግዚአብሔር የሚያየው በምን አይን ውስጥ ነው። እግዚአብሔር ምንድን ነው? ፍቅር ነው። By the way እግዚአብሔር አንዳንዴ አይደለም ሁሌ ፍቅር ነው። Virtue ባህሪው ነው። እግዚአብሔር በፍቅር ነው የሚያየው። ስለዚህ እግዚአብሔር ሲያይ እንዴት ነው የሚያየው? እና ዘፍጥረት ምዕራፍ 3 ላይ ሄደን እሱን ነው በልቤ ያለው፣ እንዴት ነው ይሄን ነው የምንካፈለው እያልኩ እያሰብኩ ግን እንግዲህ እግዚአብሔር ይመራናል ብዬ ዘፍጥረት ምዕራፍ 3 ላይ ሄደን እንድንመለከት ነው። የመጀመሪያዎቹ ወላጆቻችን አዳምና ሔዋን የሆኑትን ነገር እንድንመለከት ዘፍጥረት ምዕራፍ 3 ላይ ይሄ ዘመኑን ከምንካፈለው ሀሳብ የተለየ ነገር አይደለም ማካፈላችሁ፣ የተያያዘ ነው። የውስጥ መዳን እያልን አይደለም እየተነጋገርን ያለ ነው። ስለሱ ነው። አሁንም ውስጣችን መዳን አለበት፣ መፈወስ አለበት። ምክንያቱም ህብረት እንላለን፣ አንድነት እንላለን፣ ደግሞ ከልባችን ነው የምንለው። መልሰን ህብረቱን የምናፈርሰው እኛው ነን። ሰዎች እንዲድኑ እንፈልጋለን፣ ጌታን ቢያገኙ ብለን እናፍቃለን። ሰዎች እንዳይመጡ መንገድ የምንዘጋው እኛው ነን። የእግዚአብሔር ስራ እንዲሮጥ፣ ወንጌል እንዲሮጥ እንሻለን፣ እንናፍቃለን። እንቅፋት የምንሆነው እኛው ነን። ስለዚህ እግዚአብሔር ሊፈውሰን ያስፈልጋል። ሊፈውሰን እና እንዴት ነው ይሄ ነገር የጀመረው? ይሄ የሰው ጣጣ፣ ሰው ውስጥ ያለው ህመም እንዴት ጀመረ ብለን ወደ እነዚህ ወደ አዳምና ሔዋን እንመለከታለን። አለፍ አለፍ እያልን ነው የምንመለከተው። ዘፍጥረት ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ ይላል። እዚህ ጋር ቆም ልበልና ትዝ ይላችኋል፣ ሐዋርያው ጳውሎስ አንድ ቦታ ላይ ምን ይላል? ያንን ሰው ይቅር በሉት፣ ዲያብሎስ ምን እንደሚያስብ ስለሚገባን ዲያብሎስ እቺን ሊያተርፍባት ስለሚፈልግ ይቅር ካላላችሁት ያንን ሰውዬ፣ ያን የበደለውን ሰው ዲያብሎስ እድል ፈንታ ያገኛል። እና ስለዚህ ይቅር በሉት የሚለውን ታስታውሳላችሁ። ሁለተኛ ቆሮንቶስ ላይ ነው ይሄ ክፍል ያለው። የዲያብሎስን ሐሳብ ምንድን ነው የሚለው? አንስተውምና። እሱን አሁን እንደ ጥቅስ memorize አድርገን የዲያብሎስን ሐሳብ አንስተውምና ብንል አንስተውም ማለት ነው። እሱ እኮ ጳውሎስ ነው ያለው። እኔማ ድብን አድርጌ ነው የምስተው። ድብን አድርጌ ይቅር ማለት ሲገባኝ ይቅር ማለት ካቃተኝ፣ ጌታ የሚለውን ነገር ማድረግ ካቃተኝ የዲያብሎስ ሐሳብ እየተፈጸመ ነው። ዲያብሎስ እዚህም ላይ ክፍሉ ሲጀምር እንግዲህ መጽሐፍ ቅዱሳችን ሲጀምር ነው ይሄ ነገር የተነገረን። በጣም ተንኮለኛ ነው። ተንኮለኛ ነው። ስለዚህ ከእንደዚህ አይነት ተንኮለኛ ማንነት ጋር ነው ግብ ግብ ያለን እኛ። ሴቲቱን መጥቶ እሷን ነው የሚያነጋግረው። በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት ይላል። ስለዚህ አሁን እዚህ ላይ የምታዩት የዲያብሎስ ምንድን ነው? ጥያቄ ነው የሚያቀርብላት። በዚህ ውስጥ የዲያብሎስን ሐሳብ ወይም ሌላ ቃል ብጠቀም ዘዴ፣ ስልት ወይም ደግሞ ስትራቴጂ እንድናይ ያስፈልጋል። እንደ ጳውሎስ እኛም እንዳንስተው ሐሳቡ ምንድነው እያላት ያለው? እንዲህ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? ይሄ እኮ በጣም የሚገርም እኮ ተንኮል ያለበት ጥያቄ ነው። እግዚአብሔር ያዘዘው ምንድን ነው? እናስታውሳለን። በገነት ካለው ዛፍ ሁሉ ብሉ፣ ነገር ግን እቺ በመካከል ላይ ያለችዋን አንደኛዋን ዛፍ እሱን አትብሉ፣ አትብሉ ነው። ወይ አትንኩ እንኳን አይልም እኮ፣ አትብሉ፣ በበላችሁ ቀን ትሞታላችሁ። ይሄን ነው እግዚአብሔር ያለ፣ ሌላ ነገር አላለም። እዚህ ዲያብሎስ መጥቶ ምንድን ነው የሚለው? እንደው በውኑ ከገነት ዛፍ ሁሉ እንዳትበሉ አዟልን? ይሄ እንግዲህ ለምሳሌ ወላጆች የሆናችሁ ልጆቻችሁን ከ7 o'clock እስከ 7:30 ዛሬ ማታ ቲቪ ማየት አይቻልም ትላላችሁ። ከዛ እርስ በርሳቸው ባሉበት ጊዜ በቃ የእኛ ወላጆች እኮ ቲቪ እንድናይ ፈጽሞ አይፈቅዱልንም ካሉ አሁን በቃ ይከለክሏችኋል። የእናንተን ደስታ እነሱ አይፈልጉም። በጣም እንትን ናቸው፣ አምባገነኖች ናቸው። እነሱ መጥተው ቁጢጥ ብለው እግራቸውን ዘርግተው ቲቪያቸውን ያያሉ። እኛ ግን መቼም እንዳታዩ መቼም ግን ያሉት ግን ወላጆቹ ምንድን ነው? ከ7 እስከ 7:30 ነው ያሉት። ውሸት ነው አይደለ? 7 እስከ 7:30 ተባለ ማለት ሁሌ አትዩ ማለት አይደለም። የገነት ዛፍ ሁሉ ያለውን ፍሬ እስቲ ገምቱ። ስንት አይነት እንደው ደስ ደስ የሚሉ ፍሬዎች አሉ። አሁን እዛ እነሱን ሁሉ እየበሉ ነበር እኮ ማለት ነው። እነሱን ሁሉ enjoy እያደረጉ ግን ያቺን አልበሉም፣ አላሰቡም፣ አልነኩም። እና አሁን መጥቶ እንደው ከለከላችሁ አይደል? ሁሉ በቃ እዚህ ገነት ውስጥ አስቀምጦ በቃ እያያችሁ እንቁልልጬ እያለ በቃ እሱ ምናምን ሲል picture ኡ እንድታዩት ነው ተንኮሉን። ስለዚህ እንደዚህ አይነት ነገር ሲናገር እውነት እንዳልሆነ እኮ ገብቷታል እኮ ሔዋን። እውነት አይደለም ይሄ። No, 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 God, no, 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 never, never, never እንደሚለው ወንድማችን፣ no, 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 no። ምንድን ነው? No፣ ፈቅደዋል ያለን እቺ መሀል ያለችዋን ብቻ እሷን አትብሉ አትንኩትም ብለዋል አለ። እንደው ትንሽ በቃ የሆነ ትንሽ ክፍተት ያገኘ ይመስላል። እርግጠኛ ሆነን ማውራት አንችልም። ብቻ ግን እሷ ትንሽ ጨመር ያደረገች ይመስላል። ግን ይቀጥላል እሱ ተንኮሉ። የሚቀጥለው ጥያቄ መጀመሪያ የእግዚአብሔርን ትእዛዝ ምን አደረገው? ለጠጠው፣ ለጠጠ። እግዚአብሔር ያላለውን ነገር አለ ከስንል ለዲያብሎስ በቃ ዛሬ የደስታ ቀን ነው እያሉ የሚዘምሩበት ቀን እሱ ነው። እግዚአብሔር ያላለውን ስንል ማለት ነው። እኛ ግን ለጌታ ብለን ነው፣ ለጌታ ነው። ሴቶች ሁሉ መሸፈን አለባቸው። ይሄን እንጠብቃለን፣ በር ላይ እንትን ፖሊስ እናቆማለን የሚሉ አሉ። ከዛ አለፈና ቀጠለና ደግሞ መቼ ሁሌ ነው መሸፈን ያለባቸው ደግሞ የሚል ደግሞ መጣ። ከዛ እያለ እያለ እግዚአብሔር ግን ብሏል፣ እንደዚህ እንደዚህ ብሏል፣ ጠብቁልኝ፣ ዘበኛ ሁኑልኝ ብሏል አላለም። ከየት አመጣ ነው? You see፣ ትንሿን ነገር ይዘን ምን ማድረግ እንጀምራለን? መለጠጥ። ትእዛዙ እኮ ጥሩ ነው፣ ግን መለጠጥ። ልክ ስንለጥጥ ለዲያብሎስ አሁን እንመቻለን። ከዛ በኋላ ሲዋሻት ተመልከቱ። ሲለጥጥ ሰው ዲያብሎስ bold ውሸት ነው የሚዋሸው። Bold ውሸት፣ በቃ ይሄ ፍጥጥ ያለ ውሸት ታውቃላችኋል። ፍጥጥ ያለ ውሸት ይነግረናል። ምክንያቱም በለጠጥንበት ጊዜ sober ስላይደለን፣ ሚዛናዊ ስላልሆንን ለድርቅ ላለ ውሸት ምቹ እንሆናለን። ምን አላት? ቀጥሎ ቁጥር 4 ላይ እባቡም ለሴቲቱ አላት፣ ሞትን አትሞቱ፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካም እና ክፉን የምታውቁ እንደሆነ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ስለዚህ ምን እያደረገ ነው? እግዚአብሔር የሆነ ነገር ያልነገራችሁ ሚስጥር አለ፣ ሊያመልጣችሁ ነው። የሆነ የሚያመልጣችሁ ነገር አለ። አትሞቱም፣ አትሞቱም፣ አትሞቱም። የሆነ ነገር አለ። እሱ በበላችሁ ጊዜ ልክ እንደሱ ነው የምትሆኑት አላቸው። የእሱ bold ውሸት በእሷ ውስጥ የፈጠረውን ነገር ግን ስንመለከት የሚገርም ነው። ግን ስለ እግዚአብሔር ግን የተናገረው ነገር ምንድን ነው? እግዚአብሔርን እንደ ከልካይ እና ደግሞ የሆነ የሚፈራው ነገር እንዳለው፣ የደበቀው ነገር እንዳለ፣ ሰዎች መጥተው እንዳይወስዱበት፣ እንደሱ እንዳይሆኑበት እየተከላከለ ነው። እግዚአብሔር protect እያደረገ ነው ፈጥሮ እነኚህ ሰዎች። አሁን እኛ AI ን ፈጥረን በ AI ን እየፈራ ነው አይደል? ሰው በኋላ take over ቢያደርጉስ ምናምን አልሰማችሁም? እንደዚህ ይላሉ እኮ። እግዚአብሔርም እንደዛ ነው እንዴ? ውይ ይሄ ሰው እኮ በቃ ከዛ ነው ጥቅስም ላሳያችሁ እችላለሁ። ዘፍጥረት 11 ላይ ግንብ ሊሰራ ሲል ወደ ሰማይ ሊወጣ ፈርቶ ድብልቅልቅ አደረጋቸው። ፈርቶ እግዚአብሔር ይመስላል እኮ። It's all how you present it እኮ። News ለዚህ ነው ብዙም አይታመነው። News, you can color it any way you like እና የእኛ ዝንባሌ በሆነው አቅጣጫ color አድርገው ሲሰጡን ብለን ዋጥ እናደርጋታለን። እግዚአብሔር ካልረዳን በስተቀር፣ ማጥለያ ከሌለ፣ ማጥለያ ካለን ግን እንለየዋለን። ለዚህ ነው ጳውሎስ ዲያብሎስን ሐሳቡን ምን አናደርገው አንስተውምና ይሄን ሰው ይቅር በሉት ነው፣ ይቅር በሉት። ስለዚህ እዚህ ላይ ሔዋንን ሲያነጋግራት ሲለጥጥ ቆየ። ከዛ በኋላ ደግሞ ጭራሽ outright አመፅ፣ አትሞቱም፣ ፈርቶ ነው እሱ የሆነ ነገር እንደምትሆኑ ስለሚያውቅ ነው ሲላት፣ ይሄ ውሸት ነው አደለ? ይሄ ውሸት ምን እንዳደረገ ስታዩ ሔዋንን አበረታት። ውሸቱ አበረታት። ውሸት ያበረታል እንዴ? ያበረታል። አበረታት። ምን እንድታደርግ? እንድትበላ። መጀመሪያ እይታዋ ተቀየረ። አሃ ውስጥ ነው ይሄ ውስጥ ደግሞ እኮ እውነትም እኮ ሲያዩት ይሄ ነገር በጣም ያምራል። መገለጥ አገኘች። መሰረቱ ግን ምንድን ነው? የዲያብሎስ ውሸት። በዲያብሎስ ውሸት ውስጥ ስታይ አማራት። ከዛ ደግሞ ደፋር ሆነች፣ ጎበዝ ሆነች፣ በእግዚአብሔር ላይ በረታች፣ በእግዚአብሔር ትእዛዝ ላይ ደፈረች። ወደ ባሏ ምናምንም አላለችም፣ ሄደችና ወሰደችና በላች። ከዛ ደግሞ ወስዳ ደግሞ ለእሱም ጋር ብላ ብላ ሰጠችው። እሱም ደግሞ አብሮ እኮ ነበር እዛው፣ እሱም ዋጥ አደረገው፣ በላው። ግን እንዴት ጠላት እንደሰራ እንድናይ ነው። ይሄ የተጻፈልን ለትምህርታችን ነው። ምንድን ነው ያደረገው? ትእዛዝን መለጠጥ፣ እግዚአብሔር ያላለውን አለ ማለት ስንጀምር ወይም እግዚአብሔር ያላለውን እንዳለ አድርጎ ሲያቀርብልን ከዛ በኋላ ግን የሆነ ምንም እንኳን ብንከላከልም፣ ተከላክላለች እኮ፣ አይ እንደሱ አይደለም ምናምን ብላለች። ግን ብትከላከልም ግን ምን አድርጓል? እንትኑ ይዟል፣ ጽንሱ ይዟል። ከዛ በኋላ ለውሸቱ እንዴት እንደተጋለጠች እናያለን። ከዛ የሆነውን ውጤቱን ስንመለከት ፈሩ። ቁጥር 7 ላይ ፈሩ ይላል። የሁለቱም ዓይኖች ተከፈቱ። ያው ዝርዝር ውስጥ አልገባም ብያችኋለሁ። ራቁታቸውን እንደሆኑ አወቁ። ማለት ይሄ እውቀት ድሮ አልነበራቸው። ራቁታቸውን አልነበሩም? ነበሩ። ነገር ግን አሁን ከኃጢአት በኋላ ያለው እውቀት ነው። በቃ እግዚአብሔርን አለመታዘዝ አለ፣ በዛ ውስጥ ያለው እውቀት ነው። ራቁታቸውን እንደሆኑ አወቁ። ከዛ ደግሞ ለራሳቸውም ያን ራቁትነታቸውን ለመሸፈን ደግሞ ቅጠል ሸፈኑ። Uncomfortable ሆኑ። Uncomfortable ስለሆኑ የሆነ ሽፋን አደረጉ። ማንም እኮ የለም። ማን ያለው እዛ ቦታ? ሁለቱ ብቻ። ሁለቱ ብቻ ሆነው ፈሩ፣ አወቁ። ራቁታችንን ለለካ አሉ። ከዛ በኋላ ደግሞ ቁጥር 8 ላይ ቀኑ በመሸ ጊዜ የእግዚአብሔር የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙና ከእግዚአብሔርም ደግሞ ምን አደረጉ? ተሸሸጉ። ፈሩ፣ ሸፈኑ፣ ተሸሸጉ። ተሸሸጉ። እግዚአብሔርን ፈሩት፣ ከእግዚአብሔር ራቁ። ይሄ የሰው ታሪክ ነው። አሁን ራሳቸው ላይ ፈረዱ። መቼም በዚህ ሰዓት አሁን በእነሱ ጫማ ብትሆኑ አይገባችሁም የት ጋር እንደሆነ ጥፋቱ የጠፋው። አንቺ እኮ ነሽ ሊላት ይችላል ቢያወሩ ማለት ነው። አንቺ እኮ ነሽ እንደው ግን ደግሞ ሲያስበው ግን ደግሞ በግድ አላበላችሁ በላ። ስለዚህ እሱም ነው። ከዛ ደግሞ እሷም ስታስብ እሱ ሲያስብ በቃ እንደ በፊቱ ይሻል ነበረ፣ እኔና እንስሶቹ ሰላም ነበረ እኮ። ስትመጣ ግን እንደዛ ነው ያለው። መጣችብኝ ነው እንዲ ያለው እንደሆነ ላንብብላችሁ። ቁጥር ምዕራፍ 2 ቁጥር 23 ላይ ይህቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል። አንዳንድ የእንግሊዝኛ translation wow ነው ያለው ይላሉ። ይሄ ቋንቋው መጣችልኝ ነው። አሁን መጣችብኝ እያለ መጣች። እሷ ባትኖር ኖሮ እዚህ ጣጣ ውስጥ ባልገባሁ ኖሮ። ስለዚህ ምን ጀመረ ማለት ነው? እርስ በርስ መካሰስ፣ መወነጃጀል። አዳም ራሱ አይደል የበላው ትለዋለች። እሷም አንተ ራስህ አይደል የበላኸው ትለዋለች። ከዚያ የመጀመሪያው የባልና ሚስት ግጭት እዚህ ነው የምናየው። አልተጻፈልንም። እባክህ አንተ ነህ እንደ ምናምን፣ አንቺ ነሽ። ከዛ በኋላ ግን አሁን ምን እናድርግ ብለው ተነጋግረው ቅጠል ሰፍተው ተደብቀዋል፣ አፍረዋል። ስለዚህ ፈርተዋል፣ ከእግዚአብሔር ፊት ሸሽተዋል፣ መካሰስ ጀምረዋል። እና እግዚአብሔር ይመጣል ወደ እነሱ። እግዚአብሔር ሲመጣ እነሱን እንደው ከማንበባችን በፊት ክፍሉን እየከሰሳቸው ነው የመጣው። አንተ አመፀኛ የት ነው ያለኸው ምናምን እያለ ነው። አይደለም፣ አይደለም። እሱ እኛ ነን እንደዛ የሚመስለን። እግዚአብሔር ግን እንደዛ አይደለም የመጣው። እግዚአብሔርን መተዋወቅ አለብን። እግዚአብሔር እንደኛ አይደለም። እኛ እንደ እግዚአብሔር እንድንሆን ነው የእግዚአብሔር ፍላጎት። እግዚአብሔር ግን እንደኛ አይደለም። መዝሙሩን ታስታውሳላችሁ። የድሮ መዝሙር አለ። እግዚአብሔር ሰውን ቢሆን ከቶ ምን በዋጠን። ከዛ ቃላቶቹ ጠፉኝ። እጅግ ነጌ ትዝ አለ። እግዚአብሔር ሰውን ቢሆን ከቶ ምን እንትኑ ቅላጼ ያለው ብዙና ከቶ ምን በዋጠን እጅግ ዮናስ እንዴት ነበረ? እጅግ ጠፋኝ ቃላቱ ፍሬ። እሺ ትዝ አላለንም ሁላችንም። እግዚአብሔር የደረጀ ከበደ መዝሙር ነው እና እግዚአብሔር እንደኛ አይደለም እና እግዚአብሔር ይመስገን ደግሞ ስለዛ። ማለት እንደ እኛ እኮ በእሱ አምሳል የተፈጠርነው፣ ግን የሆነ ነገራችን ተበለሻሽቶብናል። እና አሁን በዚህ ሰዓት እንኳን እግዚአብሔር ወደ እነሱ ሲመጣ እንዴት እንዳነጋገራቸው እስቲ እንመልከት አብረን። እግዚአብሔር አምላክም አዳምን ጠርቶ ምን አለው? መጀመሪያ ወዴት ነህ? ወዴት ነህ ነው። ወዴት ነህ? እሱን አናውቅም፣ ግን እንድናየው ብዬ ነው። ምናልባት ወዴት ነህ አይደለም፣ ግን አልጠፋበትም። እግዚአብሔር ያውቃል። አዳምን እየጠየቀው ነው። ጥሪ ነው። ለመሆኑ ወዴት ነህ? ወዴት ነህ አዳም? የምን ጥሪ ነው? እግዚአብሔር ፍቅር አለመሆን አይችልም። ፍቅር ነው። በፍቅር ነው እየጠራው ያለው። ወዴት ነህ አለው። አዳምም መልስ ሰጠ። የአዳም መልስ ምንድን ነው እያለ ያለው? በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸግሁም። መልሱ ይሄ ነው። ድምፅህን ሰማሁ፣ ራቁቴን ስለሆንኩ፣ ምክንያቱም ይሄን ያወቁት አሁን ነው፣ በፊት አያውቅም ራቁት መሆኑን። ፈራሁ፣ ተሸሸጉ። ስለዚህ የመሸሸጉ ምክንያት ምንድን ነው? ራቁት መሆኑን ማወቁ ነው። አፍሯል። እና ደግሞ የማፈሩ ደግሞ ነገር ደግሞ ምንድን ነው? ይሄ አሁን አዲስ ያለው መገለጥ ነው። አዲስ ያለው እውቀት ነው፣ በፊት ያልነበረ። ዛፉም ክፉንና ደጉን የምታስታውቅ ነው ይላል አይደል? ከዛ በኋላ እግዚአብሔር ደግሞ አሁን ሲጠይቀው ራቁትህን እንደሆንህ ማን ነገረ? ማን ነገረ? ማለት ይሄ እኮ ከየት አመጣው ይሄንን ሀሳብ? ልጆቻችን ለምሳሌ ያልሆነ ህፃን ሆነው አስቡ። አሁን አቤኔዘር አልኩኝ፣ አቤልን አስብ። ገና የ2 ዓመት ልጅ ሆኖ የሆነ ትልቅ ሰው የሚያውቀውን ነገር ቢጠይቅ እንዴ ከየት አመጣው አትልም? ታዴ እንዴ ከየት አቤል አይደለም ለካ ማቲው ማለት ነው። ማቲው እና አቤል ሁሌ ነው የሚደባለቁት። ማቲው ከየት አመጣው? እና በኋላ ምን እናስባለን? ወይ ቲቪ ላይ አይቶ ነው ይሄን ነገር፣ ወይ ትልቅ ሰው ሲናገር ሰምቶ ነው እንጂ እሱ ሊያመጣው አይችልም ይሄን ነገር። ስለዚህ አሁንም ራቁት መሆን የሚባል vocabulary የለም እስከ ዛሬ ድረስ። አዲስ እኮ ነገር ነው። ሁሌም ራቁታቸውን ናቸው። እግዚአብሔር ያያቸዋል፣ እነሱም ራሳቸውን ያያሉ፣ ግን ራቁት እንደሆኑ ግን አያውቁም። ስለዚህ ምንም አይነት ሀፍረት አልነበራቸው። ከሀፍረት ነፃ ነበሩ። ከሀፍረት ነፃ መሆን ማለት እኮ በጣም ትልቅ ነገር እኮ ነው። ከሀፍረት ነፃ። አሁን ገላችሁን ታጥባችሁ በር ክፍት ቢል እንዴት ነው የምትሆኑት? ቶሎ ብላችሁ መፍራት ትጀምራላችሁ። ግን በደንብ ለብሳችሁ ተዘጋጅታችሁ በሩ ቢከፈት ማነው ነው የምንለው። ፍርሃት የለም። በቃ ይሄ picture ነው። ሀፍረት ሲኖር መሸሽ እንጀምራለን፣ መደበቅ እንጀምራለን። መሸሽና መደበቅ ብቻ ቢሆን ጥሩ ነበር። ሌላም ሌላም ነገር አለው አብሮት። ምን እንደሚል ተመልከቱ። ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን? ጥያቄ እኮ ነው። መልሱ ምንድን ነው መሆን የነበረበት? በቃ አዎ ነው። በቃ አዎ በላሁ፣ አለቀ። ለምን በላህም እኮ አይደለም፣ በላህን ነው። ለምን በላህ ምናምን እኛ ነን የምንጨምርበት የለም። በላህን? አዎ በላሁ። አዳም አዎ አላለም። ምን ማድረግ ጀመረ? መክሰስ ጀመረ። ራቁቱን የሆነ ሰው እና ምናምን ያገለደመ ሰው አያርፍም። መክሰስ ነው የሚጀምረው። እነሱ ናቸው፣ እሷ ናት፣ እሱ ነው፣ ፍሬ ናት እላለሁ እኔ ደግሞ ስሆን፣ ፍሬ ስትሆን ደግሞ ጽና አይደለም ትላለች፣ ጽና ነው ትላለች፣ ጽና ነው ትላለች። መካሰስ ነው መካሰስ። እና ምን አለ? ከእኔ ጋር እንድትሆን አንተ የሰጠኸኝ አንተ ነህ እኮ አንተ። ስለዚህ ክሱ በመጀመሪያ ማን ላይ ነው የሚያነጣጥረው? አንተ ራስህ ሰጪው። አሁን ይሄ fair ነው እንደው እስቲ በእውነት አስበው። አሁን ራሱ አይደል የበላው? አሁን እግዚአብሔር መከሰስ አለበት። ግን በቃ የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። ስለዚህ እሷ ናት፣ አንተ ነህ። እናንተ እንዲህ ባታደርጉ ኖሮ ሰላም ነበረ። ከዛ ግን ጌታ ምንም አላለም። የሚቀጥለውን ስናነብ እግዚአብሔርም አምላክ ሴቲቱን ወደ እሷ ደግሞ ዞር ብሎ ይህ ያደረግሽው ምንድር ነው አላት። ጥያቄ ነው። ሴቲቱም እባብ አሳተኝና በላሁ፣ ከዛም ለባለቤቴም ሰጠሁት እርሱም በላ አትልም፣ አትልም፣ አትልም። ያላለችውን ጨምሬላት ነው። አላለችም። ግን ያለችው ግን እስከ መጀመሪያው ሀሳብ ግን እውነት ነው። በቃ እባብ አሳተኝና በላሁ። The serpent deceived me። እንዴት ነው አድርጎ ያሳተኝ? አንተ ንፉግ እንደሆንክ አሰብኩ። የሆነ ነገር የደበቅክብን መስሎኝ ነበረ። አሁን ላብራራውና የደበቅክብን ነገር ያለ መሰለኝ እና በዛ መነጽር ዛፉን ሳየው በጣም ያምራል እና በቃ ተደፋፈርኩኝ፣ ተበረታታሁ። መጀመሪያ ልከላከል ሞክሬ ነበር። No, no፣ እሱ ሁሉን ነገር አልከለከለንም፣ በመሀል ያለውን ነው የከለከለን ምናምን ብየው ነበር። ግን በቃ ፍጥጥ ያለ ውሸት ሲነግረኝ ተቀበልኩት። ለምን የተቀበልኩት? በቃ እባቡ ነው አሳች፣ በኢየሱስ ስም ይሄ አሳች አይደለም። እኔ እኮ አምኜ ተቀብዬ እኮ ነው እንጂ አይሆንም እኮ ማለት ትችላለች፣ አትችልም? ትችላለች። You see፣ ማሳበብም አይረዳም፣ መካሰስም አይረዳም። መቀበል እውነቱ እግዚአብሔር በቃ እሱን እንዲያውቁ ነው የሚፈልገው እኮ፣ ሌላ ነገር እኮ አላደረገም። ይኸው ይሄ discussion ወዴት ነው የሚያመራው? ወደ ተስፋ እኮ ነው። ተስፋ፣ የመዳን ተስፋ ነግሯቸው እኮ ነው የሚያልቀው የፍቅር አምላክ። ከዛ እባቡን አለው ይላል እግዚአብሔር። እባቡን አልጠየቀውም። ከእሱ ጋር prior engagement እንዳላቸው ምልክት ነው ለኛ። ከዚህ ቀደም አሁን ከአዳምና ከሔዋን ጋር ነው እንጂ እባቡን አለው ይላል። ይህን ስላደረግ ብሎ ፍርድ ሲፈርድበት እናያለን። ወደ ውስጥ ወደ ዝርዝሩ ነገር አልገባም። ስለዚህ እግዚአብሔር ያደረገውን ስንመለከት ወደ ሰው መጥቶ ጥሪ ነው የሚያቀርብለት። ምንድን ነው እየሆነ ያለው? እና ጥያቄ ነው የሚጠይቀው። ምንድን ነው የሆነው ይላል። እዚህ እግዚአብሔር እኛንም ጥያቄ ነው የሚጠይቀን። የሚጠይቀን ጥያቄ ስንመልስ እውነቱን መመለስ ጥሩ ነው። ነገር ግን ውስጣችን ግን ስንመልስ ጥያቄውን በክስ የሆነ ሀፍረት እየተሰማን ፍርሃት ኖሮን ስንመልስ መልሳችን ትክክል አይደለም። Just የምናውቃትን ነገር ብቻ መመለስ እና ጌታን ምንድን ነው የምንጠይቀው? አንተ ምን ትላለህ ብንል ጥሩ ነው። ምክንያቱም ጌታ ኢየሱስ ምን የሚል ተስፋ ቃል ሰጥቶናል? እውነትን ታውቃላችሁ፣ እውነቱም አርነት። ጌታ ስለ እኔ ምን ትላለህ? ለምሳሌ በውስጣችሁ የምትፈሩት ነገር ይመጣል። የሚያስፈራን ነገር ይመጣል። የሚያስፈራን ነገር ካለ ምንድን ነው የሚያመለክተው ብለን መጠየቅ አለብን። ምንድን ነው ፍርሃትን በውስጣችን የሚያመጣው? የሆነ በእግዚአብሔር ላይ ያለን እምነት ምን ሆኗል ማለት ነው? የሳሳበት ነገር አለ ማለት ነው አይደል? ውስጣችን ስንፈራ ስንፈራ እኮ የሆነ እምነታችን የሆነ የላላበት ነገር አለ። ይሄ የማይታየው አምላክ፣ ሁሉን ቻዩ አምላክ፣ ሁሉን አዋቂው አምላክ እሱ ከኛ ጋር እንደሆነ፣ እሱ የኛ ነገር ግድ እንደሚለው፣ እሱ እንደሚጠነቀቅልን፣ እንደ ይሄ የአይኖቻችንን ብሌን ለሱ ልክ እንደዛ ስለኛ እንደሚጠነቀቅልን ውስጣችን እርግጠኛ ሆኖ መፍራት እንችላለን። እርግጠኛ ከሆነ አንፈራም እኮ። የምንፈራው ግን የሆነ ምንም እንኳን እግዚአብሔር እንዳለ ብናምንም ግን የሆነ እምነታችን ሲሳሳ፣ እምነታችን ሲላላ ነው ፍርሃት ውስጣችን የሚመጣው። የአዳምና የሔዋን ፍርሃት ከየት መጣ ብንል እግዚአብሔርን ምን አላደረጉም? የሰጣቸውን ትእዛዝ አልታዘዙም። ለምን አልታዘዙ? ምክንያቱም ከእግዚአብሔር ከተናገራቸው ነገር ይልቅ እባቡ የተናገራቸውን ነገር አመኑ፣ ሰሙ፣ ተቀበሉ እና ከዛ በዛ መረዳት ውስጥ ሆነው ከእውነቱ ጋር ተቃራኒ በሆነ መንገድ ሲንቀሳቀሱ ነው የምናያቸው፣ ሲያደርጉ ነው የምናያቸው። እኛስ እምነታችንን የሚያላላው የሚያሳሳው ነገር ምንድን ነው? የዲያብሎስን ውሸት እኮ ስንቀበል እምነታችን የሚላላው። የዲያብሎስ ውሸት ደግሞ ሁልጊዜ እውነትን አስመስሎ ነው የሚመጣው። ለምሳሌ ወንድማችን ፍቅሬ ቅድም ያነሳው ምሳሌ በጣም wonderful ምሳሌ ነው። ቅድም የመሰከረልን ማለት ነው። ምንድን ነው ያሰበው? ደከመው ስራ ቦታ ላይ፣ ስራው አድካሚ ነው እና በዛ በድካም ውስጥ ሆኖ ድካሙን የሚያይ እንግዲህ የራሱም ሀሳብ ሊሆን ይችላል፣ ግን ደግሞ የጠላትም ሀሳብ ሊሆን ይችላል። አይ በዚህ ድካም ነገ ማረፍ አለብህ፣ እንደዚህ ደክሞማ እንዴት ትሄዳለህ church? ሀሳቡን የመጣው እንደዚህ አይነት ስሜት አይሰማችሁም? የሆነ ድብር ብሏችሁ በቃ ዛሬ church ይቅርብኝ፣ በቃ ዛሬ በ Zoom እከታተላለሁ ብሎ የሚያውቅ ሰው እስኪ። እኔ ስለማልችል ነው። እኔ ያው እዚህ እኔም ብሆን እኔም ያው ፈተና ይመጣብኛል እና ምክንያቱም ብዙ ጊዜ መጥቼ በቃ ብዬ መጥቼ እግዚአብሔር ሲረዳኝ አየዋለሁ ብዙ ጊዜ እንጂ ሁሌ በቃ የሆነ በቃ የተቀጣጠለ ምናምን ውስጤ እየተንቦቀቦቀ ምናምን አይደለም። ይሄ መንቦቅቦቅ አይደለም። ይሄ bubble ነው። Bubble መንቦቅቦቅ መፍራት ነው። Bubble ምንድን ነበረ በአማርኛ? Bubble እሺ፣ እየተንተከተከ እሺ፣ ወይ እንደዛ ላይሆን ይችላል። አንዳንዴ እንደው ሌላ ሰው ያካፍል ጌታ ሆይ ዛሬ እኔ እንደው መቼም ግን አሁን በዚህ ሰዓት አሁን ማንን እጠይቃለሁ እያልኩ ከዛ በኋላ ግን እግዚአብሔር ደግሞ ያን ቀን the most powerful ሊሆን ይችላል። እግዚአብሔር ውስጤ ጸጋ ሲያግዘኝ ማለት ነው። ስለዚህ ሁላችንም ጋር በተለያየ መንገድ ይሄ ስሜት ብቅ ይላል። ብቅ ሲል ይሄን ሀሳብ ያደረገው ነገር ነው በጣም very powerful። ቆየ ይሄ ሀሳብ ብቅ ብቅ ሄድ መጣ ሄድ መጣ እያለ 4-5 ሰዓት ቆየብኝ አለ እኮ። ከዛ ቤቴ ሄጄ ቁጭ ብዬ ጸለይኩ። ጌታ ሆይ ብሎ ይሄን ነገር ለጌታ ማቅረብ፣ አይ በኢየሱስ ስም አይደለም ያለው እሱ ደክሞታላ፣ physically ማረፍ አለብኝ፣ ምክንያቱም ምናልባት ሰኞ ተመልሶ ይገባል። እና ከዛ በኋላ ግን በእግዚአብሔር ፊት ሲያቀርብ ጌታ ሆይ እንዲህ ነው የሚሰማኝ፣ እኔ ፈርቻለሁ። ፍርሃት ከሆነ ወይም ደግሞ የሆነ በቃ ነፃነት የለኝም፣ ውስጤ በእምነት የተሞላ አይደለም፣ የሚወላውል ነገር ውስጤ ያለው ምንድን ነው? ጌታ ሆይ በአንተ ፊት ራሴን አቀርባለሁ ስንል አሁን እኛ ራሳችን በራሳችን ላይ መፍረዱን ትተን ወደ ፈራጁ ወደ እውነቱን ሁሉ ወደሚያውቀው ወደ አምላካችን ፊት ስንቀርብ እግዚአብሔር አንደኛ እውነቱን ይነግረናል፣ አቅምም ልክ ለወንድማችን እንደሆነ አቅምም ይሰጠናል። ጠላት ግን የሚፈልገው ምን መሰላችሁ? እንደዚህ አይነት ነገር ሲሰማን እንድንፈርድ ነው። በቃ እኔ ምንድን ነኝ ስንል እኛም ደስ ይለናል እኮ፣ እኔ ሰነፍ ነኝ፣ ሰነፍ ነኝ፣ በቃ የኔ ነገር በቃ እስከ መቼ ነው እንደዚህ? ለዚህ ነው እኔ ያችን ቁጥር ብዙ ጊዜ ሰዎች wrongly ስለሚዘምሯት የሌለችው እስከ መቼ ድረስ ልኑር በዚህ ህይወት አንተን በማሳዘን ቁስልህን በመውጋት መኖር አልፈልግም፣ እያሳዘንኩ አንተን መለወጥ እሻለሁ፣ ፍጹም መቀየርን እያልን ግን እንደ ውስጣችን ያለው ሀሳብ ግን ከእግዚአብሔር ሀሳብ ጋር የተስማማ ነው ወይ ወይስ ራሳችንን እየኮነንን ነው ወይ የሚለው ነገር ያሳስበኛል። ምክንያቱም ደስ ይለናል እንደዚህ አይነት ነገር ስንል ስለ ራሳችን፣ በቃ እኔ እኮ ማልረባ ነኝ እኮ፣ ማልጠቅም ነኝ እኮ፣ በቃ ቢሉኝ ቢሉኝ በቃ ማልሰማ ነኝ ምናምን። እንዴ ለምን እንዴ ለምን እርግጠኛ ነን እንደዛ መሆናችን? ይልቁን ምን ብንል ጥሩ ነው? ጌታ ሆይ ይህን ነገር ማሸነፍ እየፈለግኩ ግን በሆነ ምክንያት ያቅተኛል። እፈልጋለሁ፣ desire ኡ አለ በውስጤ፣ ያንተን ፈቃድ ማድረግ ነው የምፈልገው። አንተ የነፍሴ ሐኪም ጌታ ሆይ እስቲ መርምረኝ፣ እስቲ አሳየኝ፣ የት ጋ ነው በእምነቴ የጎደለ ነገር ያለው፣ ምን ትላለህ ስንል አሁን ራሳችን በጌታ ፊት እናቀርባለን። ግን ይሄ የመኮነን የመፍራት የሀፍረት ስሜት እንዳይኖረን የእግዚአብሔር ቃል የሚለውን አንድ ክፍል ላንብብላችሁ። ሮሜ ምዕራፍ 5 ቁጥር 1 ደጋግመን ያነበብነው ቃል ነው። እንደዚህ ይላል፣ እንግዲህ በእምነት ከጸደቅን ምን ይላል ከዛ በኋላ? በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ወይም ሰላም አለን። ሰላም አለን። ራቁታችንን አይደለንም። ክርስቶስን ለብሰናል። ጽድቃችን ክርስቶስ ነው። ቅድስናችን ክርስቶስ ነው። ቤዛነታችን ክርስቶስ ነው። ጥበባችን ክርስቶስ ነው። ስለዚህ ወደ እግዚአብሔር ስንቀርብ የሆነ በቃ እያላዘንን እንደው በቃ የኔ ነገር በቃ ምናምን ስንል እያመንን አይደለም። እግዚአብሔር የሚደሰት ይመስለናል፣ ግን አይደሰትም። ስንት የወንጌል ቃል ሰምተን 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 በዲያብሎስ ውሸት ግን ተታለን እሱን ሁሉ ረስተን በቃ የኔ ነገር በቃ የኔ ነገር እኮ በቃ የኔ ነገር እንላለን። No፣ ትክክለኛ አስተሳሰብ አይደለም። በእግዚአብሔር ፊት ራሳችን ማዋረድ ይገባናል። ነገር ግን በፊቱ ስንቀርብ መቅረብ ያለብን በምንድን ነው? በእምነት ነው። በእምነት ነው። እግዚአብሔር ተቀብሎናል። እግዚአብሔር ወዶናል። እግዚአብሔር አልብሶናል። ልጁን ኢየሱስ ክርስቶስን አልብሶናል። ስለዚህ ይሄንን ይዘን ቀርበን ጌታ ሆይ ግን ይሄ ነገር አቃተኝ እኮ፣ እንደዚህ እንደዚህ ነገር ቸግራለሁ፣ ምንድን ነው የምትለኝ? ምንድን ነው የምትናገረኝ? ምንድን ነው ያላስተዋልኩት ነገር? እባክህን አሳየኝ ብለን ከዛ በኋላ ምን እናድርግ? እናዳምጥ።
የሚለን ነገር አለ ጌታ። ሚለን የሚመስለን ነገር አለ፣ ግን የሚለን ደግሞ ነገር አለ። ሚለን የሚመስለንን ልንገራችሁ። አንዳንዱ በቃ በጠዋት በ 4 AM ተነስተህ መጸለይ አለብህ። ይሄ ዝም ብሎ አልጋ ላይ መንከባለል፣ ምንድን ነው መገለባበጥ፣ ይሄ ስንፍና ነገር ሁሉ በጌታ በኢየሱስ ስም የተወገደ ይሁን የሚል ይመስለናል። እኔ አሁን ዛሬ ደግሞ ልነግራችሁ የምፈልገው ጌታ ምናልባት ተኙ ይላችሁ ይሆናል። ተኙ፣ ጠዋት አርፍዳችሁ ተኙ፣ ትንሽ ተኙ፣ እንቅልፍ ያስፈልጋችኋል የሚላችሁ ልትኖሩ ትችላላችሁ። እዚህ መካከል አትተኙም፣ በደንብ እንድትተኙ እፈልጋለሁ። እንቅልፍ ያስፈልግሻል፣ እንቅልፍ ያስፈልጋል የሚለን ልንኖር እንችላለን። እሱ እንቀበላለን። እረፊ፣ ወደ ስራ አትሂጂ፣ maybe ቆይ ምናምን ሊለን ሁሉ ይችላል ጌታ። ይሄ በቃ በራሳችን የምንለው ነገር ምንም አይረዳም። ምንም የትም እኮ አላደረሰንም። ይኸው ዘመናችንን ሁሉ እያልነው ነው። ይሄንን ስጋዬን መጎሸም ነው ምናምን ስንል ራሱ ጳውሎስ የሚለውና እኛ የምንለው አንድ አይደለም። ጳውሎስ እኮ ስላለ ቃሉን እናስታውሰዋል። ግን ምን ማለቱ ነው ብለን ግን በደንብ እግዚአብሔር እንዲያስረዳን ያስፈልጋል። እግዚአብሔርን በትክክለኛ መነጽር ማየት መቻል አለብን። ምክንያቱም የዲያብሎስ ተንኮል ምንድን ነው? የእግዚአብሔርን መልክ በፊታችን ማበላሸት ነው። እግዚአብሔር እንደሚፈርድብን እንደሚኮንነን በቃ አሁን ስንዘምር ራሱ ነው ያንዳንዴ እሰጋለሁ። አቤት ትዕግስት ስንል በቃ እንደው እኔ እንደው በቃ ትታገሰኛለህ እንደው በቃ የኔ ነገር ምናምን እያልን ነው። ታጋሽ ነው እኮ እግዚአብሔር፣ ግን በራሳችን ፍርድ ነው እንደዛ የምንለው ብዙ ጊዜ። እግዚአብሔር እንዲህ ቢለንስ እኔ በአንተ ደስተኛ ነኝ ቢለንስ ደስተኛ ነኝ በቃ የሆነ ግራ እኮ የሚያጋባል። በእኔ አዎ በአንተ ደስተኛ ነኝ በቃ። እሺ ምን ትፈልጋለህ? አሁን ማዳመጥ አለብን። ጌታ የሚለን ነገር አለ። እኛ ራሳችን የጌታን ድምፅ ስለከለል ነው እኮ ነው ይሄንን የምላችሁ። ጌታ የሚለንን እኮ ብንሰማ እኮ ብዙ ፍሬ እናፈራ ነበር። ብዙ እንሄድ ነበረ። ብዙ በእኔ ብትኖሩ ቃሎቼም ወይም ባለፈው ጊዜ እንደተካፈል የምላችሁ ነገር እናንተ ውስጥ ቢሆን የፈለጋችሁትን ለምኑ። ማለት እኔ የምላችሁን በጥንቃቄ ካዳመጣችሁኝ እያለ ነው እግዚአብሔር። እና በእኔ ላይ ደግሞ ከተደገፋችሁ በቃ ጸልዩ፣ ለምኑ። ስለዚህ አሁን የኛ posture ምንድን ነው? ጌታ ሆይ ያላንተ ምንም ማድረግ አልችልም። ምንድን ነው የምትለኝ? ምንድን ነው የምትለኝ? አሁን ጌታ እንደ ህብረት የሚለን ነገሮች አሉ። እየተናገረን ያለ ነገር አለ። እየተናገረን ያለው ነገር ምንድን ነው? ትናንት አንድ ወንድም ሲናገር ምን አለ? Bible study ያችን ላይ እኔ በፊት አለ ወንድሜ ዝናሄ ነው ጥላዬ አይደለ ዝናሄ ትላንት በስህተት ስላለች ነው እና ምንድን ነው ያለው? በቃ ሰማለሁ፣ ሄዳለሁ፣ እግዚአብሔር ቃል የሆነ ነገር ልቤን ይነካዋል። ከዛ ደግሞ ሄድና ደግሞ ሳምንቱን ደግሞ normal life ኤን እኖራለሁ። ከዛ ደግሞ በሚቀጥለው ጊዜ ደግሞ እንደገና ደግሞ ሌላ ነገር ይናገረኛል፣ እሰማለሁ፣ በቃ ልቤ ይደሰታል። ከዛ ደግሞ ሄድና ኑሮ ይኖራለሁ። ግን በፊት የተናገረውንም አላስታውሰው ምን እንደተናገረ። ከዛ ሁለተኛውም የተነገረው ደግሞ ሶስተኛው ሳምንት ይረሳል። ከዛ ደግሞ እንደገና ደግሞ በሶስተኛው ሳምንት። ስለዚህ ሰባኪው ምንድን ነው ማለት ነው? በቃ አዳዲስ ነገር እየያዘ መምጣት አለበት። አዳዲስ የእኛን ጥማት ለማርካት ማለት ነው። አሁን ቢደግመውስ ያለፈውን ሳምንት አይ ሌላ ነገር የለውም እንዴ? ባለፈው በተነገረው ነገር ምን አደረግን? ምንም ካላደረግን እኮ ምን ጥቅም አለው? ምን አለን ጌታ last week? ሁሌ አዲስ ነገር መስማት እኮ ራሱ ትልቅ deception እኮ ነው። ትልቅ እኮ መታለል ነው። በህይወታችን ለውጥ እያመጣ ካልሄደ እግዚአብሔር ብጥስጥስ ያለ ነገር እኮ አይናገረንም። አንድ የሚያያዝ ነገር ነው፣ እየመራን ነው። እረኛችን ወደ እሱ ወዳሰበልን አቅጣጫ እየመራን ነው። ግን እኛ መስማት አለብን። ምን እያለን ነው? አሁን ዛሬ ምን አለ? በዚህ ውስጥ እያንዳንዳችን ላይ Attentive ከሆነን የሚናገረን ነገር አለ። እግዚአብሔር እኔን ተናገረኝ አልኳችሁ ባለፈው ጊዜ፣ የምልህን ነገር በጥንቃቄ አዳምጥ አለኝ። ቀኑን ጽፌዋለሁ፣ August 31 2025። ስለዚህ አልረሳውም። Okay፣ በጥንቃቄ አዳምጥ። ከዛ ሌላም ነገር የተናገረን ነገር አለ። እኛ አሁን ብዙ ዝርዝር ውስጥ አልገባም። እኔ የምወደው ምሕረትን ነው፣ ምን አይደለም፣ መስዋዕት አይደለም። እኔ የምወደው አምላክን ማወቅ ነው፣ የሚቃጠል መስዋዕት አይደለም። ሆሴዕ ምዕራፍ 6 ላይ ይህም ብለናል እኮ፣ እዚህ ተከፋፍለናል። ጸሎት ፕሮግራም ላይ ተደጋግሟል። እኔ ብቻ አይደለሁም፣ በተለያየ ሰው ነው መልእክቱ የመጣው። ስለዚህ እግዚአብሔር የሚፈልገው ነገር አለ። ስለዚህ ዘመዶቻችሁ አንድ ጉዳይ አለኝ፣ የምፈልግህ ጉዳይ አለ ብለው ከኢትዮጵያ ደብዳቤ ቢጽፉላችሁ እና በጣም በቃ serious ነገር ነው፣ ይሄን ነገር እባክሽ እባክህ ብለው ቢጽፉላችሁ ካልገባችሁ ዝም ትሉታላችሁ ነው እንዴ? ምን ማለቱ ነው? ምን ማለቷ ነው ብላችሁ የሚሉትን ነገር ዋና ሀሳቡን አግኝታችሁም ከእናንተ የሚጠበቀውን ነገር ለማሟላት እንንቀሳቀሳለን። ምንድን ነው ሊል የፈለገው ሆሴዕ 6:6? ይኸው 6:6 እያልኩ ሆሴዕ 6:6 ደጋግመን ያየነው። ምን እያለን ነው? እኔ የምፈልገው ይሄን ነው። እና ለእስራኤላውያኖች ምን እንደሚላቸው ታስታውሱ እንደሆነ እዛ ላይ ምን ይላል? ምን ላርግህ? ይሄ እኮ የፍቅር ነው። ምን ላርግህ ኤፍሬም ሆይ፣ ምን ላድርግህ? ያንተ ፍቅር ጠዋት ላይ ብቅ ብሎ እንደሚጠፋ ጤዛ ነው። ያንተ ታማኝነት እንደዚሁ ነው። በቃ ብቅ ይልና ጥፍት፣ ብቅ ይልና ጥፍት። እኔ እኮ የምፈልገው ደስ የምሰኘው በሚቀርብ መስዋዕት ሳይሆን ታማኝነት በሰዎች ውስጥ ሳይ ነው። ጽኑ ፍቅር ይለዋል አንዳንዱ ትርጉም። ጽኑ ፍቅር ሳይ፣ የማይለዋወጥ ማንነት። አንተ ግን ትለወጣለህ። ጠዋት አንድ ነህ፣ ከሰዓት ሌላ ነህ። ምን ላርግህ? እኔ የምፈልገው ይሄን ነው። እኔ የምፈልገው ታማኝነት ብቻ ሳይሆን እኔን ራሱ በቃ በደንብ እንድንተዋወቅ ነው የምፈልገው ይላል። ምክንያቱም እኔ እንደዛ አይነት አምላክ ነኝ፣ ታማኝ ነኝ። የኔን መልክ እንድታንጸባርቅ ነው የምፈልገው። አሁን ይሄን የሰማ ሰው የት ነው የሚሄደው? ይሄንን ነገር እንዲተረጎምለት ጌታ ፊት ነው የሚሄደው። ጌታ ሆይ ይሄን እፈልጋለሁ አልክ፣ አስተምረኝ። ጽኑ ፍቅር ምንድን ነው? ወይም ታማኝነት ምንድን ነው? አንተ የምትሻው ነገር ምንድን ነው? እስቲ እባክህ ግለጥልኝ ብለን ማዳመጥ። ይነግረናል፣ ይነግረናል። እኔ በቀደም አንድ መዝሙር ሰማሁ። ከዚህ በፊት ሰምቼው ማላውቀው መዝሙር ነው። I think የቆየ መዝሙር ነው፣ ነገር ሁሉ ሰው ያውቀዋል፣ እኔ ነኝ የማላውቀው። እረኛዬ የሚል መዝሙር። እረኛዬ አንተ፣ ቃላቶቹ ይጠፉብኛል። እረኛዬ ነህ የነፍሴ ጠባቂ፣ ከአንበሳና ከአውሬ ከድብ ከአውሬ ከነጣቂ። ከዛ እሱን እየዘመርኩት መዝሙር ወድጄዋለሁ፣ ደስ ብሎኝ። ከዛ ግን ጠዋት ሻወር እየወሰድኩ ነበርና ጠየቅኩኝ፣ ጌታ ግን የኔ አንበሳና ድብ ምንድን ነው አልኩኝ። ማለት እኔ እንደ ዳዊት እኔ አንበሳና ድብ አላገኝም እና ዝም ብዬ መዝሙሩና ከአንበሳና ከድብ ምናምናም እያልኩኝ ግን የኔ አንበሳ ከሌለ ዝም ብሎ ነው፣ ትርጉም አይኖረውም። የኔ አንበሳና ድብ ምንድን ነው? መጠየቅ ብቻ እኮ ነው። ይገርማችኋል። ወዲያውኑ እግዚአብሔር አስታወሰኝ። የኔን አንበሳ፣ እኔን ሊውጠኝ የሚመጣውን አንበሳ አሳየኝ። ወደ አእምሮዬ መጣ። አንተ ነበርክ እንዴ አልኩኝ ለጌታ። አንተ ነበርክ ለካ። እና በምሳሌ ስገልጠው እንዲህ ነው የምለው። አሁን እዚህ ጋር አንበሳ ቢኖር አንበሳውን ሳየው የሚመጣው ስሜት እናንተ ገምቱት እንግዲህ፣ ሁላችንም ውስጥ የሚመጣው ስሜት በቃ አለቀልን፣ በቃ ሞትን። ራሱ መሮጥ ራሱ አንችልም። ያው በቃ አጥንቶቻችን ራሳቸው በቃ የሚንኳኩ ነው የሚመስለኝ። እንግዲህ አንበሳ ባይ እንደዚህ ትልቅ ነገር ነው መቼም። እና ግን የኔ አንበሳ በመጣ ጊዜ ማለት ነው እግዚአብሔር እንዳስተውሎ ያደረገኝ፣ ወደኋላ ሄጄ እንዳይ ያደረገኝ አንበሳውን እንዲያየሁትና ብዬው ሄድኩ። የኔ አንበሳ፣ not አንበሳ ሳይሆን አንበሳ፣ የኔ አንበሳ፣ እኔን ሊውጥ የመጣ። ጳውሎስ ይናገራል አንደኛ ቆሮንቶስ 15፣ ከአንበሳ አፍ አዳነኝ ይላል። ከዛ አሁን ለእኔ ትርጉሙ አለው ይሄ መዝሙር። ከአንበሳና ከድብ ከአውሬ ከነጣቂ ስል picture ኡ አለ። ለካ እሱ ነው አንበሳው እንዲያየሁት ብዬ አልፌ ሄድኩት። ዳንኤል ልክ አንበሶቹ ላይ እንደተኛ ማለት ነው። ከማ የተነሳ? ከእረኛችን የተነሳ። ስለዚህ ስንዘምርም ጌታን እንጠይቅ። ምንድን ነው ይሄ? ትርጉም የማይሰጠኝ መዝሙር ስለጣፈጠኝ መዝሙሩ ደስ ስላለኝ ብቻ መዘመር አልፈልግም። አስተምረኝ፣ ልወቅህ። እሱን ነው ጌታ የሚፈልገው። Church መምጣታችንን አይደለም ጌታ የሚፈልገው። By the way ይሄንኛውን ያወቀ ሰው church ይመጣል። ይሄኛውን ያላወቀ ሰው ግን church ቢመጣ ልክ እንደ እስራኤላውያን ዝም ብሎ የአምልኮ ስርዓት ነው የሚፈጽመው። እንደው ምነው በዘጋችሁልኝ ምናምን የሚለው አይነት ማለት ነው እግዚአብሔር። ስለዚህ ምንድን ነው ታዲያ? እንዴት ነው የምጠቀልለው? አልጠቀልለውም፣ አላቅም እንዴት እንደምጠቀልለው። እንጸልይ። እግዚአብሔር አባት እናመሰግንሃለን። እርዳን ጌታ ሆይ፣ አንተን በትክክል እንድናይ። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ተብሎ እንደተጻፈ ጌታ ሆይ አንተን ማየት እንፈልጋለን። በትክክል ልናይህ እንፈልጋለን። አንዳንድ ጊዜ ሳይሆን ሁልጊዜ፣ በየቀኑ እግዚአብሔር አባት ሆይ ከአንተ ጋር እንደ ሄኖክ መራመድ እንፈልጋለን። እንቅፋት ይሆናሉ ብለን የምናስባቸውን የሚከብዱንን ነገሮች ሁሉ ደግሞ ተናግረህናል። ወደፊትህና እንድናመጣ እርዳን። ጌታ ሆይ ተሸክመን እንዳንዞር፣ አንተ እያለህ ጌታ ሆይ ተሸክመን እንዳንዞር፣ ጌታ ሆይ ሸክማችንን ሁሉ በፊትህ እያራገፍን አንተ የምትለንን መስማት በምንችልበት ሁኔታ ውስጥ መገኘት እንፈልጋለን። ጌታ ሆይ ሌላ ምን ከዚህ ከፍ ያለ ዋጋ ያለው ነገር አለ? ጌታ ሆይ አንተን ከመስማት የሚበልጥ ምን ነገር አለ? እግዚአብሔር አባት ሆይ እዚች ምድር ላይስ ከዚህ ላለፈ ምን የከበረ ነገር እንኖራለን? ጌታ ሆይ እግዚአብሔር አባት ሆይ እርዳን። የዲያብሎስን ውሸት ሁሉ ጌታ ሆይ እውነትህን እያዳመጥን ጌታ ሆይ በዛ አይነት መንገድ በአስተሳሰባችን ውስጥ ጌታ ሆይ ያለ ምሽግ ሁሉ እንዲፈራርስ እንጸልያለን። እግዚአብሔር አባት ሆይ አንተን በማንነትህ እያየን በዛም ሐሴት እያደረግን ደግሞ እንደ መስተዋት ጌታ ሆይ እንድናብለጨልጭ እንድናንጸባርቅ ያንተን በጎነት በንግግራችንም በእያንዳንዱ እንቅስቃሴያችን ያንተን ምሕረት ያንተን ቸርነት ጌታ ሆይ በራሳችንም በማንም ሰው ላይ ሳንፈርድ ነገር ግን ጌታ ሆይ አንተን እየሰማን በእውነትህ ነፃ እየወጣን ሌሎችንም ጌታ ሆይ በእውነትህ ነፃ የምናወጣ በእርግጥ አዝመራውን የምንሰበስብ ሰዎች እንድንሆን ጌታ ሆይ እንጸልያለን። ፈውሰን፣ አድነን ጌታ ሆይ ነው። አስተሳሰባችንን አድን፣ እይታችንን አድን፣ መስማታችንን ፈውስ ጌታ ሆይ። በውኑ እግዚአብሔር የሚናገረውን ነገር በመፈጸማችን ደስ እንደሚለው በመስዋዕት ደስ የሚለው ይመስልሃልን ተብሎ ለሳኦል እንደተጠየቀ ጌታ ሆይ እንዳንታለል እኛም ጌታ ሆይ አንተ የምትለንን መስማታችን መታዘዛችን ይሄን ነው የምትፈልገው ጌታ ሆይ። መስማት ግን እንፈልጋለን ጌታ ሆይ። ስናነብም መስማት እንፈልጋለን። ስንጸልይም እየሰማን መጸለይ እንፈልጋለን ጌታ ሆይ።
One way እንዲሆን አንፈልግም። ከአንተ ጋር ያለን communication ጌታ ሆይ መንፈስ ቅዱስ እንዲረዳን ሰጥተህናል። ጌታ ሆይ እንድንጠቀም፣ የመንፈስ ቅዱስን እርዳታ እንድንጠቀም፣ በዚህ ነገር እንድንበዛ ጌታ ሆይ እንድንጨምር፣ እንድናድግ ጌታ ሆይ እንድትረዳን እንጸልያለን። በእኛ ሕይወት ያለ ፍርሃት፣ ክስ፣ ሀፍረት በሙሉ እግዚአብሔር አባት ሆይ እንዲወገድ ጌታ ሆይ በእምነት ጌታ ሆይ አንተ የፍርሃትን መንፈስ አልሰጠህንም፣ የኃይል የፍቅር ራስን የመግዛት መንፈስ እንጂ ጌታ ሆይ በዚያ መመላለስ እንዲሆንልን፣ በክርስቶስ የነበረው አይነት አስተሳሰብ የእኛ እንዲሆንልን ጌታ ሆይ የሰጠህንን ትእዛዛቶች ሁሉ አንተን በማክበር በፍርሃትና በመንቀጥቀጥ እንድንፈጽም ጌታ ሆይ በእኛ ውስጥ አንተ እየሰራህ መሆኑን እያስታወስን እንድንፈጽም፣ ቅድም ወንድማችን የተናገረውን ጠላታችንን መውደድ ቢሆን ጌታ ሆይ እርስ በርስ መዋደድ ቢሆን፣ አጥብቀን መዋደድ ቢሆን ጌታ ሆይ ብዙ ነገር ብዙ መመሪያ ሰጥተህናል፣ ብዙ ትእዛዝ ሰጥተህናል። በራሳችን እየሞከርን ተስፋ ቆርጠን ቢሆን ጌታ ሆይ አሁን እንደገና እንድንመለስና አደራረጋችንን እንድንለውጥ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ያለ እኔ ምንም ልታደርጉ አትችሉምና ብለሃልና ጌታ ሆይ ብዙ ፍሬ ማፍራት ነው የምንሻው። እርዳን ጌታ ሆይ፣ እይታችንን ፈውስ። ይህንን አሁን የተነጋገርነውን ነገር ራሱ በትክክል እንድናስተውለው እርዳን። አእምሯችን ክፈትልን። አንተ መንፈስ ቅዱስ አስተማሪያችን አስተምረን ጌታ ሆይ። ወደ ቃልህም ስንሄድ በግላችን ጌታ ሆይ ይህን ነገር ስንመረምር፣ ስናጠና፣ ስናስብ አንተ በውስጣችን የጫርከውን ሐሳብም ጌታ ሆይ ይዘን በፊትህ ስንቀርብ እግዚአብሔር አባት ሆይ እንድታስተምረን እኛም ደግሞ እንድንታገስ በፊትህ እንድንቆይ እንድንጠብቅ ጌታ ሆይ እንድናምን የምንጠይቅህን ጥያቄ እንደ ፈቃድ የሆነውን ሁሉ እንደምትሰማን በመረዳት ጌታ ሆይ እንድንጠይቅህ ስትናገረንም እንድንሰማህ የሚያስተውል ልብ እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። በእኛ ላይ ያለህ ዓላማ ፍቅር ስለሆነ እናመሰግንሃለን። በእኛ ሕይወት ምሕረትህና ቸርነትህ ብዙ ስለሆነ እናመሰግንሃለን። በክርስቶስ ስላደረክልን፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ስለባረከን እናመሰግንሃለን። በጌታ በኢየሱስ አሜን። እሺ፣ እግዚአብሔር ይባርካችሁ። ጨርሰናል። ወደ Bible study እንሄዳለን።